በጣም ቆንጆና በሕዝብ ዘንድ ተወዳጅ ስለነበረች እህት አንድ ጋዜጠኛ በራሱ show ላይ የክብር እንግዳ አድርጎ ይጋብዛታል። ከብዙም ጥያቄና መልስ ጭውውት በኋላ አንድ ጥያቄ ጠየቃት እንዲህ ሲል፣ በዙሪያሽ ብዙ ሰው እንዳለ አውቃለሁ። ነገር ግን እስከ ዛሬ ድረስ ለምን አላገባሽም? በብቸኝነት ብዙ ርቀት መጓዝ ለምን አስፈለገ? ሲል ይጠይቃታል። እርሷም በመቀጠል እንዲህ ብላ መለሰች። አለማግባትና በብቸኝነት መኖር ፈልጌው አይደለም፣ ነገር ግን የምፈልገው ወንድ ሳይሆን ባል የሚሆነኝን ነው ስትል በመቀጠል ባደግኩት ሰፈር ላይ 1000 ወንዶች የሚሆኑ አሉ፣ ነገር ግን የምመኘው አንድ ባል የሚሆን በእኔ እይታ የለም ስትል መልሷን ሰጠች። ልባም የሆኑ ሴቶች በባህሪያቸው ችኩሎች አይደሉም። የተረጋጉና ጭምቶች፣ ነገር አዋቂ ናቸው። የቸኮለች አፍሳ ለቀመች እንደሚሉት እንደ ሀገሬ ተረት አንዳንድ እህቶች በችኩልነታቸው ምክንያት ትዳራቸውን ያፈረሱ፣ ልጃቸውንና መልካሙን ስራቸውን የበተኑ ጥቂት የማይባሉ ናቸው። ልባም ሴት በእውነትና በእውቀት የተረጋጋች ናት። ያለ እውቀት መረጋጋት የምንፈልገውን ያህል ግብ ባይመታም ነገር ግን ጎጂ አይደለም። ጊታር በባለሙያ ሲቃኝ እጅግ ግሩምና ጣፋጭ ዜማ ትሰማለህ። ያልተቃኘ ጊታር ልብንና አካባቢን ይረብሻል። ልባምነታቸውን ያጡ እህቶች እንዳልተቃኘ ጊታር ልብንና አካባቢን በማወክ ይታወቃሉ። የተቃኘ መልካም ስብዕና እንዲኖርሽ ዘውትር ከምትሰሚው፣ ከምታዩ፣ ከምታነቢው ራስሽን እያስተማርሽ መኖር አለብሽ። አንድ ሰው ራሱን ማስተማር ካቆመ ልባምነቱን ለማጣት አንድ ብሎ ይጀምራል። ሰነፎች ጥበብንና ተግሣጽን ይንቃሉ ይላል ጠቢቡ ሰለሞን በምሳሌ መጽሐፍ ምዕራፍ 1 ከቁጥር 7 ላይ። ልባም ሴት በፈጣሪ በሰዎች ዘንድ ምን እንደሚያከብራት ለይታ ታውቃለች። ልባም ሴት ጥበብንና ተግሣጽን ባለመናቋ ምክንያት በፍለጋ እንደሚገኝ በሰዎች ዘንድ እንደከበሩ ማዕድናት ሆና ትታያለች፣ ትኖራለችም። መጽሐፍ ቅዱስ በምሳሌ መጽሐፍ ምዕራፍ 34 ከቁጥር 10 ላይ እንደዚህ ሲል ይናገራል። ልባምን ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል ይላል። ሰለሞን በንግስና ወራት የሴት ችግር ባይኖርበትም ነገር ግን የልባም ሴት ችግር ነበረበት። ሰለሞን ብዙ ሚስቶችን ቢያገባም ነገር ግን ልባምን ሚስት ግን አላገባም። ከ1000 ልብ ከሌላቸው ሚስቶች አንድ ልብ ያላት ሚስት ትበልጣለች። የልባምነት ዋጋ ይህ ነው። ከዚህም በላይ የሰለሞን ቅኔ ይህ ነው። ልባም ሴት ለአንድ ባል ሁለተኛና ሶስተኛ ደረጃ ሚስት እሆንለታለሁ ብላ አትመጣም። ልባም ሴት ለአንድ ባል አንደኛና የመጨረሻ ሆና ለመኖር ትመጣለች። ልባም ሴት ልቧን በወሬ የሞላች አይደለችም። ልባም ሴት መሰረቷ የሆሊውድ ፊልሞች አይደሉም። ልባም ሴት በሐሜትና በጥላቻ ያደገች አይደለችም። የልባም ሴት ወርቃማ መሰረት እነዚህ ናቸው። የልባም ሴት መሰረት እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ማለት ዝም ብሎ በአንደበት ብቻ አይደለም። እግዚአብሔርን መፍራት በሁለንተናዊ ነው እንጂ። ልባም ሴት በምላስ ብቻ ሳይሆን በተግባሯም ትታወቃለች። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው እንደሚለው አይደለችም። ልባም ሴት አንደኛ፣ እግዚአብሔርን መፍራት ማለት የእግዚአብሔር ቃል ለሕይወትሽ ምን እንደሚልሽ መስማት። ብዙ ሴቶች እግዚአብሔር ለሕይወታቸው ምን እንዳለ ስለማይሰሙ በሕይወታቸው ስኬት ማየት ይናፍቃቸዋል። እንግዲህ እግዚአብሔር ለሕይወቴ ምን ይላል? ለኑሮዬ ምን ይላል? ለመግባት መውጣቴ ምን ይላል ብላ እግዚአብሔርን ለመስማት የተዘጋጀች ሴት ከእግዚአብሔር መልስ የማግኘት እድል ልብም አላት። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከማን ይላል? ከእግዚአብሔር ነው ይላል። ልባም ሴት እግዚአብሔር ምን እንደሚላት ለማወቅ ለመስማት የተዘጋጀች ናት። ስለዚህ እግዚአብሔርን መፍራት መገለጫው እግዚአብሔር ለሕይወታችሁ ምን እንደሚል መስማት ነው። የማይሰማ ሰው እንግዲህ ልብ የለውም፣ ልብ የለውም፣ ልብ የለውም። እዚህ ምድር ላይ ሰው እግዚአብሔርን ሳይሰማ ከየት ልብ ሊያመጣ ይችላል? ልባምነትን ከየት ሊያመጣ ይችላል? አስቡት እስቲ። መቼም ከሱቅ አትገዙት፣ አትሸምቱት። ስለዚህ ልባም ሴት መሰረቷ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ደግሞ የሚገለጠው የእግዚአብሔርን ቃል በመስማት ነው። የማይሰማ ሰው ልባም ሴት ሆናችም። ሁለተኛ፣ ልባም ሴት አጉረምራሚ ሳትሆን አመስጋኝ ናት። አስቡት። አሁን ላይ አጉረምራሚ ይበዛል። በላም አልበላም፣ ለበሰም አልለበሰም፣ ጠጣም አልጠጣም፣ ሰራም አልሰራም አጉረምራሚ፣ አተረፈም አላተረፈም አጉረምራሚ። ልባም ሴት ግን ጎደላትም ሞላትም፣ ጠገበችም አልጠገበችም አመስጋኝ ናት። ልባም ሴት እግዚአብሔር በነገር ሁሉ በማመስገን ነገሮች እንደሚለወጡ ታምናለች። ምስጋና እንግዲህ ታውቃላችሁ ነገሮችን ሁሉ አንድ ጊዜ ይለውጣል፣ አንድ ጊዜ ይለውጣል። ስለዚህ በማመስገን ታምናለች እንጂ እግዚአብሔር አመስግኝ ስላላት፣ እግዚአብሔርን ስለሰማች እግዚአብሔር ነገሮችን እንደሚለውጥ ታምናለች እንጂ በማጉረምረም አታምንም። ልባም ሴት። ሶስተኛ፣ ልባም ሴት ልቧን በፍቅር የተዋበ ነው። ልቧ በፍቅር የተዋበ ነው። እርሷ ሰውን የምታየው በፍቅር ነው። ሰውም የሚያያት በፍቅር ነው። ልባም ሴት በፍርሃት ሳይሆን በፍቅር ጀግና ናት። እንግዲህ የልባም ሴት ሶስት እነኚህን ተግባሮች ፈጽሙ። አንደኛ፣ የእግዚአብሔር ቃል ለሕይወታችሁም እንደሚል ስሙ። አጉረምራሚ ሳትሆኑ አመስጋኝ ሁኑ። ልባም ሴት በፍቅር የተዋበች ናት። ልቧ የተሞላ ነው። በፍቅር ጀግና ናት። የፍቅር ሰው በመሆን ተባበሩ። የልባም ሴት መሰረት እነዚህ ናቸው። ሌላ ጊዜ በሌላ የልባም ሰው መገለጫ እመጣለሁ። ሻሎም፣ ተባረኩ። ወዳችኋለሁ። እስከ መጨረሻ ድረስ